ምላስ የትኛዋን ፍሬ እንድታፈራ እንፈልጋለን? ሕይወትን ወይስ ሞትን? ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። እንግዲህ አሁን እያየን ያለ ነው ንግግራችን ሰሚውን ለማነጽ ይሁን በሚል ርዕስ ላይ ነው። ዛሬ የምናየው ክፍል የሚገኘው መጽሐፈ ምሳሌ ምዕራፍ 18 ከቁጥር 20 እስከ 21 ይሆናል። ክፍሉን በማንበብ እንጀምራለን። የሰው ሆድ ካፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ ይላል። የሰው ሆድ ከአፉ ፍሬ ይጠግባል፣ ከንፈሩም ከሚያፈራው ይጠግባል። የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል ይላል። ሰው የሚናገረውን ነገር አስቦ መዝኖ ካልተናገረ ያው የተናገረው ነገር positive የሚሆን negative ሌላውን ሰው ከመጉዳት አልፎ ራሱን የሚጎዳ ነው የሚሆነው። የሚጠቅም ከሆነ ደግሞ ራሱንም ነው የሚጠቅመው። እና በዚህ ቦታ እንደሚናገረው የሰው ሆድ ከአፉ ፍሬ ይሞላል ይላል። ከአፉ ልክ የተናገረው ቃል ሌላውን የሚያንጽ ሆኖ ከተገኘ እርሱኑ ራሱኑ የበለጠ የሚያንጽ ነው የሚሆነው። ሌላውን የሚያፈርስና የሚጎዳ ከሆነ ግን እርሱኑ ራሱ መልሶ የሚጎዳ ነው። ምክንያቱም ያ የወረወረው ቃል አፍርቶ ብዙ ፍሬ ይዞ ነው ወደ እርሱ የሚመለሰው፣ መልሶ ራሱን ይጎዳዋል ማለት ነው። የሚጠቅም ቃልና የሚያንጽ ቃል ከሆነ ግን ያኛው መልሶ ያው ፍሬ መልካም ሆኖ ይመለሳል። እና ምን ይላል? የሰው ሆድ ከአፍ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል። ያንኑ የተናገረውን በእጥፍ ያገኘዋል። ሞትና ሕይወት በምላስ እጅ ናቸው ይላል። ሞት እና ሕይወት በማን እጅ ናቸው? በምላስ ቁጥጥር ስር ናቸው። የሚወዷት ደግሞ ፍሬዋን ይጠግባሉ ይላል። ሞት በማን እጅ ነው? በምላስ እጅ ነው ማለት ነው። በምላስ ቁጥጥር ነው። ሕይወት በማን ቁጥጥር ነው? በምላስ ቁጥጥር ነው። ስለዚህ ምላስ የሚያፈራውን ፍሬ የሚወድ ግለሰብ ያንን ፍሬ ይጠግባል። ምላስ የትኛዋን ፍሬ እንድታፈራ እንፈልጋለን? ሕይወትን ወይስ ሞትን? የመረጥነውን ግን እንጠግባለን። እና በዚህ ቦታ ሲናገር ሞትና ሕይወት በምላስ እጅ ናቸው። ስንናገር ማዳን ወይም መግደል እንችላለን፣ በንግግራችን ማለት ነው። በንግግራችን ወይም እናድናለን ወይም እንገድላለን። ስለዚህ ምላሳችን የትኛውን ነገር እንድታከናውን እንደፈቀድንላት ምን እንሆናለን? በዚህ ቦታ እንደ የሚወዷትን ፍሬዋን ይጠግባሉ ይላል። ያንኑ ፍሬ እንጠግባለን። ሕይወት እንድትሰጥ ከሆነ ሕይወትን እንጠግባለን። ሞት ከሆነ ሞት ማስተላለፏን ከሆነ ደግሞ የወደድነው ያንኑ ሞት መልሰን እኛው እንጨልጠዋለን ማለት ነው። ስለዚህ ምን ይላል በዚህ ቦታ ሲናገር የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚናገረው ይጠግባል። ሞትና ሕይወት በምላስ እጅ ናቸው፣ በምላስ ቁጥጥር ናቸው። የሚወዷት ደግሞ ፍሬዋን ይበላሉ ይላል። ስለዚህ ከናፍርቶቻችን ከሚናገሩት እንጠግባለን። ስንናገር ሰው ደስ ቢለው ደስታውን ሲገልጽልን ተመልሶ ወደኛ እጥፍ የሆነ ደስታ ይመጣል። ቅሬታ አስተላልፈን ከሆነ ግን ቅሬታው ሲመለስ እኛውኑ መልሶ የሚያንጠዘጥዝ ይሆናል። ስለዚህ ምርጫ በጣም አስፈላጊ ነገር ነው እና ምንድን ነው የሚለው በዚህ ቦታ እንደሚናገረው ሞትና ሕይወት በምላስ እጅ ናቸው፣ ምላስ የምታፈራውን ፍሬ የሚወዱ ያንኑ ፍሬ ይጠግቡታል ይላል። ክብር ለጌታ ይሁን። ስለዚህ ወገኔ ምርጫችን ምንድን ይሁን? ሕይወት ይሁን። እንግዲያውስ ፍሬ ምላሳችን ምን ፍሬ ታፍራ? ሕይወት ታፍራ። ስለዚህ ሆዳችን ያንኑ ፍሬ ይጠግባል ማለት ነው። ክብር ለጌታ ይሁን። ስለዚህ እያልኩ ያለሁት ምንድን ነው? የምንናገረው የሚሰሙትን የሚያንጽ ይሁን። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን፣ ማስተዋልን ስለሰጠን፣ ነገሮችን አመዛዝነን የዘላለም አባት እግዚአብሔር የሚበጀውን የሚጠቅመውን ለሚሰሙን ብቻም ሳይሆን ተመልሶ እኛኑ መልሶ የዘላለም አባት እግዚአብሔር ሆይ የሚጠቅመንን የሚያንጸንን የዘላለም አባት እግዚአብሔር ሆይ እንድንናገር በኢየሱስ ክርስቶስ ስም እንድትረዳን ጌታ ጸልያለሁ። ጌታ ሆይ ሞት ሕይወት በምላስ እጅ እንደሆኑ ተረድተናል። ምላስ ደግሞ በእኛ ቁጥጥር ስር ናት። በጌታ በኢየሱስ ክርስቶስ ስም የዘላለም አባት እግዚአብሔር በእኛ ቁጥጥር ስር ካለች ሞት በመናገር ፋንታ ሕይወትን እንድትናገር ጌታ ሆይ በኢየሱስ ክርስቶስ ስም ማድረግ ምርጫችን እንዲሆን የዘላለም አባት እግዚአብሔር ሆይ ደግሞም በዚያ ፍሬ የዘላለም አባት በሕይወት ሕይወትን በመናገሯ እኛም ራሳችን ተጠቃሚዎች እንድንሆን ጌታ ከማስተዋል ላይ ማስተዋል እንድትጨምርልን እንጸልያለን። የዘላለም አባት እግዚአብሔር ሆይ እናመሰግናለን። ሰው የዘራውን ያንኑ መልሶ ያጭዳል ይላል ቃለ። በኢየሱስ ስም ዘራችን ምርጥ ዘር፣ የተወደደ ዘር የዘላለም አምላክ እግዚአብሔር ሆይ እንዲሆንልን፣ ሕይወት ያለበት ዘር እንዲሆንልን ምርጫችን ነው። እንድታግዘን ጸለይን። ጌታ እንወድሃለን። ክብርን ለአንተ ሰጠን። በጌታ በኢየሱስ ክርስቶስ ቅዱስ ስም ይህን ጸለይን። አሜን።